የጀግናው አትሌታችን ቀነኒሳ በቀለ ወንድም የሆነው አትሌት ታሪኩ በቀለ አትሌቲክሱ ከታመመ ቆይቷል ብለዋል። አትሌቲክሱን ስላሳመሙትም ሰዎች የተናገረው መረጃ ብዙዎችን እያነጋገረ ነው። በተጨማሪም አትሌት ታሪኩ በቀለ በቀጣይ ከአትሌቲክሱ ጋር ስለሚኖረው ሕይወት የተናገረው ነገርም አለ። ከሁሉ ስፖርታችን ትሰሙታላችሁ። የተለያዩ የሩጫ ውድድሮች ላይ በመሳተፍ የምትታወቀዋ ታዋቂዋ አትሌት አሊሰን ፌሊክስ ራሷን ከአትሌቲክስ ውድድሮች አግልላለች። በውድድሩ የማትሳተፍባቸው ምክንያቶች ደግሞ ብዙዎችን እያስገረመ ይገኛል። አትሌቲክሷ የወሰነችው አስገራሚ ውሳኔ ምንድን ነው? በመረጃችን የተካተተው ጉዳይ ነው። በሌላ የምንመለከተው ጉዳይም አለ። ከነዛ መካከል ደግሞ ዳኒ አልቪስ ስለ ክሪስቲያኖ ሮናልዶ የተናገረው ጉዳይ ከብዙዎች አድናቆትንም ትችትንም እንዲያተርፍ አድርጎታል። ምን ተናግሮ ይሆን? ትሰሙታላችሁ። ባርሴሎና እና ሪያል ማድሪድ የማርሴሎን አጥቂ ሜሰን ግሪንውድን ለማስፈረም እያሰቡ ነው። ማን ይሳካለት ይሆን? ትሰሙታላችሁ። በባርሴሎና ሪያል ማድሪድ የሚፈለገው የማንቸስተር ዩናይትዱ ተጫዋች አሁን ከምንጊዜውም የበለጠ ተፈላጊ ተጫዋች እየሆነ ነው። ስለ ዲያጎ ዳሎቴ የምንነግራችሁ ጉዳይ አለ። Like፣ share፣ subscribe እያደረጋችሁ ከኛ ጋር መቆየት ትችላላችሁ። የደወል ምልክቷን ተጫኑ። ሁሌም የምንሰራቸውን ቪዲዮዎች በትኩሱ ማግኘት ትችላላችሁ። ወደ መረጃችን አልፈናል። አትሌቲክሱ ከታመመ ቆይቷል እያለ ነው አትሌት ታሪኩ በቀለ። እንደሚታወቀው የኢትዮጵያ አትሌቲክስ ፌዴሬሽን ታህሳስ 12ና 13 ጠቅላላ ጉባኤውን አድርጎ በፕሬዝደንትንና በስራ አስፈጻሚነት የሚመሩትን ኃላፊዎች ይመርጣል። አትሌት ታሪኩ በቀለ ከዛ በፊት ግን አዲስ አመራር በመምጣቱ በኢትዮጵያ አትሌቲክስ ላይ ትልቅ ለውጥ ያመጣል ብሎ እንደማይጠብቅ እየተናገረ ነው። እስካሁን እየተከታተልኩት ባለውት ሁኔታ ተስፋ ቆርጫለው ነው ያለው። አትሌቲክሱ ከታመመ ቆይቷል ሲል ነው የተናገረው ታሪኩ በቀለ። ሜዳሊያዎች ሲጠፉ ነው በይፋ የሚታወቀው እንጂ ከዚህ በፊትም ችግሮች ነበሩ ሲል ነው የተናገረው። ችግሮቹ በብዛት ተተኪ አለመኖሩ፣ በሀገር ውስጥ ውድድሮች ላይ በበቂ ትኩረት አለመደረጉና አትሌት ሲመረጥም የሚታዩ ውስብስብ የሆኑ ያልተፈቱ ችግሮች ናቸው ሲል ነው የጠቀሰው። በስራ ላይ ያለው የአትሌቲክስ ፌዴሬሽን አመራር ብዙ ስህተቶችን መስራቱን መናገር እወዳለው ነው ያለው ታሪኩ። ታሪኩ አትሌቶችንና አሰልጣኞችን ሰብስበው እያናገሩ እንደነበረ እንዲሁም ወደ ታች ወርደው እንደሰሩ ገልጾ ሀገርን ወክለው በሚሄዱ አትሌቶች ምርጫ ላይ ግን ብዙ ችግሮች መከሰታቸው የእሱም ቅሬታ እንደሆነ ነው እየተናገረ የሚገኘው። በአትሌቶች ምርጫ ዙሪያ አሰልጣኞች፣ አትሌቶች እንዲሁም የሚወክላቸው አካላት የስፖርት ቤተሰቡም የተሳተፈበት ሌላ አዲስ ሕግ ሊጸድቅ ይገባል ብዬ አምናለሁ እያለ ነው የሚገኘው። በየጊዜው ኦሎምፒክና ዓለም ዋንጫ በመጣ ቁጥር ጭቅጭቅና ንትርኩን ለምደነዋል እያለ ነው የሚገኘው ታሪኩ። ይህ እንዳይከሰት ፕሬዝደንት የሚሆነው ሰው ይህንን ይቀርፋል የሚል አመኔታ ሳይሆን ሕግ መውጣት አለበት እያለ ነው። ዓለም አቀፍ 120 ውድድሮችን ስለማድረጉ የሚናገረው አትሌት ታሪኩ በቀለ በጉዳት ምክንያት ከሩጫ ርቆ ሕክምናውን እየተከታተለ ይገኛል። ለመመለስ ደግሞ ጥረት እያደረገ እንደሚገኝ ነው የተናገረው። አትሌቲክሱ ታሟል ብሏል። ወደ ሌላኛው መረጃችን እናልፋለን። ሄልሰን ፌሊክስ ትባላለች። የአሜሪካ ሯጭ ነች። የተለያዩ የሩጫ ውድድሮች ላይ በመሳተፍ ትታወቃለች። በዓለም ሻምፒዮና 20፣ በኦሎምፒክ ደግሞ 11 ሜዳሊያዎችን በስሟ ያስመዘገበች አትሌት ነች። ኤሊሰን ፌሊክስ ታሪኳ ስሟን በደማቁ የጻፈው የተለያዩ የሩጫ ውድድሮች ላይ በመሳተፏ ነው። ይሄ አስገራሚው ጉዳይ ሊሆን ይችላል። ያቆመችበት ጉዳይ ደግሞ ብዙዎችን እያሳዘነ ነው የሚገኘው። በእርግዝና ወቅት ባጋጠማት የጤና እክል ማለትም ከፍተኛ የደም ግፊት ተከሰተባት። ሴት ልጇን የወለደችው ያለ ጊዜዋ ነበረ። ከዛ በኋላ ለሚወለዱ እናቶች የጤና መብት ተሟጋች ሆናለች። አሁን በአሜሪካ ውስጥ ላሉ ጥቁር ሴቶች የእናቶች ጤና እንክብካቤን ለማስፋፋት ከሜሊንዳ ፍሬንች ጌትስ የ20 ሚሊዮን ዶላር ድጋፍን አግኝታለች። ሩጫ ያቆመችው ይህች አትሌት በፓሪሱ የ2024 የኦሎምፒክ ጨዋታ ወቅት ለመጀመሪያ ጊዜ በኦሎምፒክ መንደር የህፃናት ማቆያ እንዲኖር አስተዋጽኦ አድርጋለች። በዚህ ዓመትም የዓለም አቀፉን ኦሎምፒክ ኮሚቴ የአትሌቶች ኮሚሽን እንድትቀላቀል ተመርጣለች። በተጨማሪም በሴቶች ስፖርት ላይ ብቻ ትኩረት ያደረገ የራሷን የስፖርት አስተዳደር ኩባንያንም መስርታለች። አንድን ነገር የማቋቋም ብቃት፣ ጥንካሬን የመፈለግ፣ ከባድ ሁኔታዎች ፊት ለፊት የመጋፈጥ ውበት ነው። እንዲሁም ወደፊት ለመራመድ እያንዳንዱን እንቅፋት እንደ ነዳጅ መጠቀም ነው ስትልም ትናገራለች ኤሊክስ ፍሊክስ። ይህቺ አትሌት አሁን በቢቢሲ የአመቱ ተጽዕኖ ፈጣሪ ሰዎች ዝርዝር ውስጥ ከ100 ውስጥ ተካታለች። ብዙዎች እያደነቋት፣ ብዙዎችም ጀግና ነሽ እያሉ እያወደሷት ነው የሚገኙት። ወደ ሌሎች የእግር ኳሳዊ መረጃዎቻችን ተሻግረናል። በባርሴሎናና ሪያል ማድሪድ የሚፈለገው የማንቸስተር ዩናይትድ ተጫዋችን የተመለከተ መረጃ እናጋራቸዋለን። ባርሴሎናና ሪያል ማድሪድ የ25 ዓመቱን የማንቸስተር ዩናይትድ መስመር ተከላካይ ዲያጎ ዳሎቴን ለማስፈረም ፉክክር ውስጥ መግባታቸው እየተነገረ ነው የሚገኘው። በባርሴሎና በጥብቅ እየተፈለገ እንደሆነ እየተዘገበ ነው የሚገኘው። ተጫዋቹ የማንቸስተር ዩናይትድ የመስመር ተከላካይ በተጨማሪም የላይኛው የላሊጋ ሀያል ክለብ ሪያል ማድሪድ ኢላማ እንደሆነ ነው እየተዘገበ የሚገኘው። የተጫዋቹን አገልግሎት ለማግኘት 50 ሚሊዮን ዩሮ ለማውጣት ክለቦቹ ተዘጋጅተዋል። ዲያጎ ዳሎት በ July 2018 ማንቸስተር ዩናይትድን ከፖርቶ ከተቀላቀለ በኋላ ወጥ አቋም ማሳየት ያልቻለ እንደሆነ ይታወቃል። ቡድኑን ከተቀላቀለ በኋላም ደግሞ በአውሮፓ ውስጥ ካሉ ምርጥ የ football ክለቦች መካከል አንዱ ውስጥ ቢገኝም ብቃቱ ግን ያን ያህል እንዳልሆነ ብዙዎች በትችት መንገድ ያቀርቡበታል። አሁን ግን በሁለቱ ክለቦች የመፈለጉ ዜና እያነጋገረ ነው። ባርሴሎናና ሪያል ማድሪድ የማርሴዮን አጥቂ ኤዲሰን ግሪንውድን ለማስፈረም እያሰቡ ስለመሆኑም ተሰምቷል። ስለ ዳንኤል አልቬስ የተሰማውን አዲስ መረጃ ደግሞ እናጋራችሁ። እኔ ክርስቲያኖ ሮናልዶን ከበፊትም ጀምሬ እወደዋለሁ። በባርሴሎና እያለው ያንን መናገር አልችልም፣ ምክንያቱም የሪያል ማድሪድ ተጫዋች ነው። ነገር ግን አሁን ኳስ ካቆምኩ በኋላ መናገር እችላለሁ። በብዙ ጨዋታዎች እንደማደንቀው ነግሬው አላቅም፣ ምክንያቱም ከክለቤና ከቡድን አጋሮቼ ጋር ችግር እንዳይፈጠር እፈራ ነበር ሲል ነው የተናገረው። በእግር ኳስ ሁሉንም ነገር በጥረት ያሳካ ሰው እንዴት አለማክበር ይቻላል ሲል ነው ራሱን በጠያቂ መንገድ የሚጠይቀው። እኔ ልክ እንደሱ ነኝ፣ ያሳካሁትን ለማግኘት ጠንክሬ እሰራ ነበረ። ስለዚህ እኔ ከሜሲ ይልቅ ከክርስቲያኖ ጋር መወዳደር ደስ ይለኛል። ጠንክሮ በመስራት ክርስቲያኖ ሮናልዶ ጋር መድረስ እፈልጋለሁ። አሁን ደግሞ የሁሉ ስፖርት ቤተሰቦቻችን የሀገራችን የስፖርት ባለውለታ ስለሆኑት ስለ ባለውለታችን ወልደ መስቀል ኮስትሬ እንንገራችሁ ስለ ክብራቸው። ሰውየው ዓመታትን በተሻገረው የአትሌቲክስ አሰልጣኝነታቸው ደራርቱ ቱሉ፣ ኃይሌ ገብረስላሴ፣ ቀነኒሳ በቀለ፣ መሰረትና ጥሩነሽን የመሳሰሉ አትሌቶቻችን ለማሸነፍ ሲጥሩ ከጎናቸው በአሰልጣኝነት ነበሩ። በኦሎምፒክ ታሪክ በ13 ወርቅ፣ 5 ብር፣ 10 ነሐስ በድምሩ በ28 ሜዳሊያዎች የደመቁ አትሌቶች ሰንደቃችንን ከፍ ሲያደርጉ ከኦሎምፒክ በተጨማሪ በዓለም ሻምፒዮና የአረንጓዴው ጎርፍ ሲታይ በረጅም ርቀት የአሰልጣኝነቱ ዘርፍ ላይ እኚህ ታላቅ ሰው ነበሩ። አትሌቶች ስራቸውን እንዲያከብሩ፣ ሀገራቸውን እንዲያስቀድሙና የቡድን ስራ ላይ ከፊት እንዲቀድሙ ትልቅ አስተዋጽኦም አድርገዋል። እንደነገርናችሁ 13 የወርቅ፣ 5 የብር፣ 10 የነሐስ ሜዳሊያ፣ 28 አጠቃላይ ሜዳሊያዎችን በማምጣት የምንጊዜው ምርጡ አሰልጣኝ ለመሆን ችሏል። በኦሎምፒክ ላይ ደራርቱ፣ ኃይሌ፣ ቀነኒሳ፣ መሰረትና ጥሩነሽን የመሳሰሉ ክብረ ወሰን ሰባሪ ሯጮች በኢትዮጵያዊ ዶክተር ወልደ መስቀል ኮስትሬ የዓለም አትሌቲክስ ማህበር የዓመቱ ምርጥ አሰልጣኝ ብሎ ሸልሟቸውም ነበረ። የሚያማልሉ ገንዘቦችን አቅርበው አሰልጥኑልኝ ብለዋቸው ነበረ። የእሳቸው ምላሽ ግን ከኢትዮጵያ ወዲያ የማንም አሰልጣኝ አልሆነም ነበረ ምላሻቸው። ለዛሬ ያልናቸው መረጃዎች እኚህን ይመስላሉ። በቸር ዋሉልን።